ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከማስደምጣችሁ መረጃዎች መካከል ለአሜሪካው ፕሬዝደንት ጆ ባይደን የታላቁ የህዳሴ ግድብ ጉዳይ ሊቀርብላቸው መሆኑ ተሰማ። የታላቁ የኢትዮጵያ ህዳሴ ግድብ ለጆ ባይደን ቀርቦ ንግግር የሚካሄድበት እንዴት ነው? ማነው ጉዳዩን ወደ ጆ ባይደን የሚያቀርበው? ዝርዝሩን ትሰማላችሁ። በሌላ በኩል በትናንትናው ዕለት በቁጥጥር ስር እንደዋሉ የተነገረው የብሔራዊ የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር የነበሩት አቶ ምትኩ ካሳን በተመለከተ ፖሊስ ዝርዝር ጉዳዩን አውጥቷል። ዝርዝር ጉዳዩ ሲባል ደግሞ በጣም የሚያስገርም ነው። በራሳቸው፣ በልጆቻቸው እንዲሁም በእናታቸው ከበጎ አድራጎት ድርጅቱ ጋር በመመሳጠር ተደርገዋል የተባሉ ይፋዊ ዝርዝር ጉዳዮች፣ በርካታ ቤቶች፣ ገንዘቦች ጉዳይ በዝርዝር አንድ በአንድ ወጥተው ይፋ ተደርገዋል። ይህንን በተመለከተ የማስደምጣችሁ ይሆናል። ዝርዝር ጉዳዩን መደመጥ ያለበት ነው። በሌላ በኩል የመዲናችን አዲስ አበባ በቅርቡ የወጣው የኮንዶሚኒየም ዕጣ መሰረዙ ይታወቃል። ይህንን ተከትሎ መነጋገሪያ ሆኗል። ከተለያዩ ወገኖች የተሰጡ አስተያየቶችን የማስደምጣችሁ ነው የሚሆነው በኮንዶሚኒየሙ ዕጣ ስረዛ ዙሪያ ማለት ነው። አሁንም እስከ ፍጻሜ ቆይታችሁ መረጃዎቹን እንድታደምጡ እንደ ሁልጊዜው ዛሬም ጋበዝኩ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም ለአሜሪካው ፕሬዝደንት ጆ ባይደን የህዳሴ ግድቡ ጉዳይ ለውይይት ሊቀርብላቸው መሆኑ ተሰማ። ፕሬዝደንቱ በሳውዲ አረቢያ በሚኖራቸው ቆይታ የግብፅን ጨምሮ ከበርካታ ባህረ ሰላጤው ሀገራት ጋር ተገናኝተው እንደሚወያዩ ይጠበቃል። ኢትዮጵያ እየገነባች በምትገኘውና ከግድቡም ባለፈ በአባይ ወንዝ ተጠቃሚነት ዙሪያ ቅሬታዋን በተደጋጋሚ በማቅረብ ውዝግብ ውስጥ የገባችው ግብጽ በትናንትናው ዕለት እስራኤል የገቡትና በእስራኤል በጉብኝት ላይ የሚገኙት የአሜሪካው ፕሬዝደንት ጆ ባይደን ግድቡን በሚመለከት ውይይት ለማድረግ ዝግጅቷን ማጠናቀቋ የተገለጸ ሲሆን፣ በህዳሴው ግድብ ዙሪያ አሜሪካ በኢትዮጵያ ላይ ጫና እንድታሳድር ያለመ እንደሆነ በተነገረለት በዚሁ የውይይት እቅድ በተለይም ግብጽ የግድቡን የውሃ ሙሌት እንዲሁም አጠቃላይ የስራ ሂደት በሚመለከት ኢትዮጵያ እያደረገች ያለውን ዲፕሎማሲያዊ ጥረት ተጠናክሮ መቀጠሉን ተከትሎ የታቀደ መሆኑ ተጠቁሟል። ለፕሬዝደንት ጆ ባይደን የህዳሴው ግድብን የሚመለከት አጀንዳ ለማንሳት ዝግጅት መደረጉን ለጉዳዩ ቅርበት ያላቸው ምንጮቼ ገልጸውልኛል ያለው አረብ ኒውስ የዘገበ ሲሆን፣ የቀድሞው የግብጽ አምባሳደር የውጭ ጉዳይ ሚኒስትር አሊ አፋኒ በሰጡት ማብራሪያ በፕሬዝደንት ጆ ባይደን ጉብኝት ወቅትም የኢትዮጵያው የህዳሴ ግድብና የአባይ ወንዝ ጉዳይ የግድ ሊነሳ እንደሚገባ መጠቆማቸውን ገልጾ፣ ለዚህም ምክንያቱ ደግሞ ኢትዮጵያ የግድቡን ጉዳይ አጀንዳ አድርጋ ከመያዟ በላይ የግድቡ ዋና ተደራዳሪ የሆኑት ኢንጂነር ስለሺ በቀለን የአሜሪካ አምባሳደር አድርጋ በአሜሪካ መሾሟ አንዱ መነሻ ነው ሲሉ፣ ግብጽም በተመሳሳይ ለአሜሪካ ፕሬዝደንት አቋሟን ማሳየት ይገባታል ሲሉ፣ ይህ ካልሆነ ግን ኢንጂነር ስለሺ በቀለ የኢትዮጵያን አቋም ለአሜሪካ ውሳኔ ሰጪዎች በስፋት ስለሚያብራሩ ግብጽ በዲፕሎማሲው ረገድ በእጅጉ ልትበለጥ እንደምትችል ማስታወቋን አስነብቧል። ፕሬዚደንት ጆ ባይደን ለጉብኝት እስራኤል በትናንትናው ዕለት መግባታቸውና በቀጣይ ቀናትም ወደ ሳውዲ አረቢያ እንደሚያቀኑ በፕሮግራማቸው መሰረት የተገለጸ ሲሆን፣ የአሜሪካው ፕሬዝደንት ጆ ባይደን እስራኤል በገቡበት ወቅትም የእስራኤሉ ፕሬዝደንት ኢሳቅ ሄርዞግ ጆ ባይደን በመጽሐፍ ቅዱስ ላይ እንዳለው ዮሴፍ ሁሉ ጆ ባይደንም ልክ እንደ ዮሴፍ ባለራዕይ መሪ ናቸው ሲሉ የአሜሪካውን ፕሬዝደንት ጆ ባይደን ከመጽሐፍ ቅዱሱ ዮሴፍ ጋር ማነጻጸራቸው በበርካቶች ዘንድ መነጋገሪያ ሆኗል። ይህ በዚህ እንዳለ ሩሲያ ጆ ባይደን ጉብኝታቸውን ሪያድን ጸረ ሞስኮ ለማድረግ እንደማይጠቀሙበት ተስፋ አደርጋለሁ ስትል መግለጫ አውጥታለች። ሩሲያ ጆ ባይደን በጉብኝታቸው የሳውዲ ሰዎች ለአሜሪካ የሚያቀርቡትን የነዳጅ ምርታቸውን እንዲያሳድጉ ለማሳመንና ለመለማመጥ እንደሚጥሩ ሁሉም ሪያድን ጸረ ሞስኮ ለማድረግ እንደማይጠቀሙበት ተስፋ አደርጋለሁ ብላለች። በሌላ ዜና በቅርቡ በመዲናችን አዲስ አበባ የወጣው የኮንዶሚኒየም ዕጣ መጭበርበሩና በርካታ የስራ ኃላፊዎችና ባለስልጣናት በቁጥጥር ስር መዋላቸውን ይፋ መደረጉን ተከትሎ በትናንትናው ዕለት ከንቲባ አዳነች አቤቤ ዕጣው መሰረዙን ይፋ ካደረጉ በኋላ በርካታ አስተያየቶች እየተሰጡ ይገኛሉ። የዶክተር ሹመቴ ግዛው የኢንሳ ዋና ዳይሬክተር ባስተላለፉት መልእክት እንዳሉት የቴክኖሎጂ ውንብድና ተፈጽሞብናል ብለዋል።
በአዲስ አበባ ሰሞኑን የወጣው የጋራ መኖሪያ ቤቶች ዕጣ አወጣጥ ሂደትና ስራው የተከናወነበት ሶፍትዌር አስፈላጊውን የብልጸጋ ሂደት ያልተከተለ፣ የደህንነት ፍተሻም በአግባቡ ያልተደረገለትና የቴክኖሎጂ ውንብድና የተካሄደበት መሆኑን በፍተሻና በ system security audit አረጋግጠናል ያሉት የኢንሳ ዋና ዳይሬክተር ይህንን ተከትሎ ሐምሌ 1 ቀን 2014 የወጣው የጋራ መኖሪያ ቤቶች ዕጣ ውድቅ መደረጉን የከተማዋ ከንቲባ በትናንትናው ዕለት አሳውቀዋል ብለዋል። ከዚህ ምን ተማረን ሲሉ የሚጠይቁት ዶክተር ሹመቴ ግዛው ስህተትን በተገኘበት ቅጽበት ማረም፣ ኃላፊነትን በአግባቡ መወጣት፣ ስራን ለባለቤቱ መተው፣ ህጋዊና ዓለም አቀፋዊ የአሰራር ስርዓቶችን መከተል፣ ለሙያም ለሀገርና ለሕዝብ በተግባር ታማኝ መሆን፣ በተለይም ደግሞ ለጊዜያዊ ጥቅምና ለሌላ ፍጆታን አስቦ የድሆችንና የችግረኞችን እንባና ጩኸት ቸል በማለት ለተሄደበት መንገድ ሁሉ ፍርዱ ከላይም ጭምር መሆኑን ልብ ማለት ያስፈልጋል ብለዋል ዶክተር ሹመቴ ግዛው የኢንሳ ዋና ዳይሬክተር ባስተላለፉት መልእክት። በተያያዘም ለጠቅላይ ሚኒስትር ዶክተር አብይ አህመድ ከቀናት በፊት የኮንዶሚኒየም እጣው መጭበርበሩን ተከትሎ ግልጽ ደብዳቤ የጻፉት ዶክተር ኃይለ መስቀል ተፈራ የውጤቱን መሰረዝ በተመለከተ ባስተላለፉት አጭር መልእክት ውጤቱን በመሰረዝ ውግንናውን ላሳየው መንግስት የቤት ልማት ስራውንም በማፋጠን የዜጎችን በንጹህና ደህንነቱ በተጠበቀ መኖሪያ አካባቢ የመኖር መብታቸውን ለማስጠበቅ ይትጋ እላለሁ፣ ተበዳዮችም ይካሱ ሲሉ መልእክታቸውን አስተላልፈዋል። አክለውም ሐሳቤን በመደገፍ ለሰለባዎቹ ድምጽ የሆናችሁ የማላውቃችሁ ወገኖቼ ልዩ ምስጋና ይድረሳችሁ። በጎ ተጽዕኖ በማሳረፍ ለህብረተሰብ አዎንታዊ መሻሻል በመረጃና እውቀት ላይም የተመሰረተ አበርክቶ አይለየን፣ ኮርቼባችኋለሁ፣ ከልብ አመሰግናለሁ ሲሉ ዶክተር ኃይለ መስቀል ተፈራ መልእክታቸውን አስተላልፈዋል። የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ በትናንትናው ዕለት በሰጡት መግለጫ አመሰግናለሁ፣ የህዝብ አመኔታን መቼም ቢሆን አንዘነጋም። ክብራችን ህዝብን በፍትሃዊነት ማገልገል ነው። ሌቦችና እምነታቸውን ሸጠው የሚበሉ ሁሉ ለጊዜው ቢታገሉንም አያሸንፉንም። እውነት ምንጊዜም ታሸንፋለች ብለዋል። ከሁሉም በላይ ፈጣሪ እረድቶን የህዝብን ሀብት በቴክኖሎጂ ውንብድና ከመዘረፍ ማዳን ችለናል። የጋራ መኖሪያ ቤቶች እጣ አወጣጥ ስራ ላይ አጠራጣሪ ጉዳዮችም ከገጠሙን ጊዜ አንስቶ በማጣራት ሂደት ለደገፋችሁን የኢንፎርሜሽን መረብ ደህንነት አስተዳደር፣ የኢትዮጵያ አርቲፊሻል ኢንተለጀንስ፣ የኢኖቬሽንና ቴክኖሎጂ ሚኒስቴርና የብሔራዊ መረጃና ደህንነት አገልግሎት ከልብ ላመሰግናችሁ እወዳለሁ ሲሉ ከንቲባ አዳነች አቤቤ በሰጡት መግለጫ ላይ ማስተላለፋቸው ተዘግቧል። በሌላ ዜና በትናንትናው ዕለት የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር የነበሩት አቶ ምትኩ ካሳ በቁጥጥር ስር መዋላቸውን ወደ እናንተ መረጃውን ማድረሴ አይዘነጋም። ይህንን ተከትሎ የኢትዮጵያ ፌዴራል ፖሊስ የተጠረጠሩበትን ወንጀል በዝርዝር ይፋ አድርጓል። የብሔራዊ የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር የነበሩት አቶ ምትኩ ካሳ ከኤልሻዳይ Relief and Development Association ዳይሬክተር የማነህ ወልደ ማርያም ጋር በመመሳጠር ለእርዳታ የተዘጋጀ ምግብና ምግብ ነክ ያልሆኑ ቁሳቁሶችን ለግል ጥቅም በማዋላቸው በቁጥጥር ስር ውለዋል። እንዲሁም ህገወጥ ገንዘብን ህጋዊ አስመስሎ በማቅረብ ወንጀልም ተጠርጥረዋል ብሏል። በፍትህ ሚኒስቴር የሙስና ወንጀል አቃቢ ህግ ዳይሬክቶሬት ጀነራል እና በፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ ቀድሞ ሲከናወን በቆየው የምርመራ ስራ ፖሊስ እንዳረጋገጠው የብሔራዊ የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር የነበሩት አቶ ምትኩ ካሳ፣ ኤልሻዳይ Relief and Development Association ዳይሬክተር አቶ የማነ ወልደ ማርያምና ከሌሎችም ሰራተኞች ጋር ያልተገባ የጥቅም ግንኙነት በመፍጠር በሺዎች በሚቆጠሩ በሌሉ ተረጂዎች ስም እንዲሁም የተረጂዎችን ቁጥር በማጋነን ለበርካታ ጊዜያትም እህልና የምግብ ቁሳቁሶችን ከኮሚሽኑ መጋዘን ካወጡ በኋላ እህሉ ለተረጂዎች ሳይደርስ ለዱቄት ፋብሪካዎችና ለሌሎችም ግለሰቦች በሚሊዮን ብሮች በመሸጥ ህገወጥ ጥቅም ሲያገኙ የነበረ መሆኑን የገለጸ ሲሆን ለዚህም ስራቸው አቶ ምትኩ ካሳ በቤተሰቦቻቸው ስም ከኤልሻዳይ ድርጅት በተለያዩ ጊዜያት በሚሊዮን ብር የሚገመት ጥቅም እንዳገኙ መረጃዎች ማጋለጣቸውን ፖሊስ ገልጿል። ከዚሁ ጋር በተያያዘም የፌዴራል ዋና ኦዲተር፣ የብሔራዊ አደጋ ስጋት ስራ አመራር ኮሚሽንና በአማራ፣ በአፋር፣ በኦሮሚያ፣ በደቡብ ክልሎች ውስጥ በሚገኙ የግብረሰናይ ድርጅቱ ማዕከላት ላይ በጉዳዩ ላይ የቆየው ምርመራ ኦዲት ተጠናቆ የምርመራው አካል ተደርጓል። አንደኛ፣ ምርመራ እየተጣራባቸው የሚገኙ ወንጀል ድርጊቶች በሌሉ ተረጂዎች እንዲሁም የተረጂዎችን ቁጥር በማጋነን ምግብ ነክ ያልሆኑ እህልና ቁሳቁሶችን ከኮሚሽኑ በመውሰድ ለተረጂዎች ሳይደርሱ በመሸጥ ለግል ጥቅም ባዋል፣ ብድርና ድጋፍ በሚል ሰበብም በህገወጥ መንገድ ኮሚሽኑ በ100 ሚሊዮን ብሮች ለእርዳታ ድርጅቱ በገንዘብ መልክ መስጠት፣ ኤልሻዳይ ከተባለው ድርጅትም ለአደጋ ስጋት ስራ አመራር ኮሚሽን ኮሚሽነርና ቤተሰቦቻቸው የተገዙ ቤቶች፣ መኪናዎችና ገንዘብና ሌሎችም የጥቅም ትስስሮች ከአደጋ ስጋት ስራ አመራር ኮሚሽን በህገወጥ መንገድ ወጥቶ ለኤልሻዳይ ተራድኦ ድርጅት የተሰጠ ለግልም ጥቅም የዋለ አጠቃላይ የገንዘብ መጠን 472 ሚሊዮን ብር፣ ግማሽ ቢሊዮን ብር የሚገመት 512,000 ኩንታል ስንዴ፣ 34,000 ኩንታል በቆሎ፣ 77,000 ሊትር ዘይት፣ 4,000 ኩንታል ሩዝ ከተራድኦ ድርጅቱና የብሔራዊ የአደጋ ስጋት ስራ አመራር ኮሚሽን መመሳጠር ለግል ጥቅም ውሏል ብሏል። የኤልሻዳይ Relief and Development Association ዋና ዳይሬክተር አቶ የማነ ወልደ ማርያም በርሄና ተጠርጣሪዎቹ በተረጂዎችም ስም ከወሰዱት እህልና የምግብ ቁሳቁሶች ውስጥም ለተረጂዎች ሳይደርስ ለግል ጥቅም መዋሉን የሚያሳይ ነው ብሏል። ድርጅቱ ኤልሻዳይ በተረጂዎች ስም ከብሔራዊ የአደጋ ስጋት ስራ አመራር ኮሚሽን የወሰደውን የእርዳታ ስንዴ በኦሮሚያ ክልል አዳማ ከተማ ለሚገኝ ሶሮሮ ለሚባል የግል ማህበር እህት ኩባንያ ለሆነው ኪያ ዱቄት ፋብሪካ 66483 ኩንታል ስንዴ በ66 ሚሊዮን 483,880 ብር በመሸጥ ገንዘቡን የወሰዱ በመሆኑም፣ በተመሳሳይ ኤልሻዳይ ሶሮሮ ትሬዲንግ የተባለ ድርጅት ከሚያስመጣቸው መኪኖች ውስጥ አራት double ጋቢና ፒካፕ መኪኖችን በብር 6 ሚሊዮን 450 ሺህ ለእርዳታ በሚል በወሰደው 6450 ኩንታል ስንዴ በመለወጥ መኪኖቹን የወሰዱ በመሆኑ፣ ኤልሻዳይ ለነጃም ሄሬዲንግ ወይም ሄራ የምግብ ማቀነባበሪያ ፋብሪካ 15,000 ኩንታል ስንዴ በብር 15 ሚሊዮን በመሸጥ ገንዘቡን የወሰዱ በመሆኑ፣ እንዲሁም እስካሁን በተደረገው ምርመራ ብቻ አቶ ምትኩ ካሳና ቤተሰቦቻቸው ከኤልሻዳይ Relief and Development Association በተሰጠ ገንዘብ በቤተሰቦቻቸው ስም ያፈሩት ንብረት፣ በልጃቸው ስም ከኤልሻዳይ ድርጅት በተላለፈ ገንዘብ ቶዮታ ኮሮላ መኪና ተገዝቶለታል። በተጨማሪም ልጁ ከ13/2/2009 ዓ.ም ጀምሮ ኤልሻዳይ ድርጅት በወር 15,000 ብር እየተከፈለው ሙሉ ግቢ ቤትም ድርጅቱ ተከራይቶለት ይኖር እንደነበር ተገልጿል። በሁለተኛ ልጁ ስምም የኤልሻዳይ ድርጅት ተቀጣሪ ሳትሆን በድርጅቱ payroll ውስጥም ስሟ ተካቶ ለአንድ ዓመት ያክል በወር 5,000 ብር ደሞዝ ሲከፈላት የቆየ ከመሆኑም በተጨማሪ ከኤልሻዳይ ድርጅት ብር 893,025 ብር ገቢ የተደረገላት መሆኑ ተገልጿል። በባለቤታቸው ስምም በወኪል የኤልሻዳይ ድርጅት ዋና ስራ አስኪያጅ ከኤልሻዳይ ድርጅት ሂሳብ ወጪ በተደረገ ብር 8 ሚሊዮን 306,737 ብር የቦታ ስፋት 388 ካሬ ሜትር በሆነ የአዲስ አበባ ቦሌ ክፍለ ከተማ አፓርታማ የተገዛ መሆኑ፣ በተጨማሪም በባለቤቱ ስም በደቡብ ክልል በሐዋሳ ከተማ በ9.8 ሚሊዮን ብር 400 ካሬ ሜትር G+3 የሆነ መኖሪያ ቤት ከኤልሻዳይ ድርጅት ወጪ በሆነ ገንዘብ የተገዛ መሆኑ፣ ቤቱ በኤልሻዳይ ድርጅት ለባለቤቱ ከተገዛላት በኋላ መልሶ ኤልሻዳይ ድርጅት እንዲከራየው መደረጉ፣ ባለቤቱ ወይዘሮ ሶፊያ ጀማል ሰላሙ ስምም በተጨማሪም በቦሌ ክፍለ ከተማ ወረዳ 12 እኔ ሪል ስቴት አንድ ቤት የተገዛ መሆኑ፣ በተጨማሪ በወላጅ እናታቸው ወይዘሮ ኢቲኮ አጌቦ ጆሃር ከኤልሻዳይ የግብረሰናይ ድርጅት በ CPO ገቢ የተደረገ ብር 5 ሚሊዮን በመገኘቱ ከኤልሻዳይ የግብረሰናይ ድርጅት በተሰጠ ብር በእናታቸው ወይዘሮ ኢቲኮ አጀቦ ጆሃር ስም የተገዙ 7 ቤቶች በወላጅ እናታቸው ወይዘሮ ኢቲኮ አጀቦ ጆሃር በስማቸው በተከፈቱ ሁለት የባንክ ሂሳብ ቁጥሮች ወደ 19.5 ሚሊዮን ብር በላይ እንቅስቃሴ ማሳየታቸውን ፖሊስ በዝርዝር አጋልጦ ይፋ አድርጓል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።